እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ስራ አሪፍ ነው?
አሪፍ ነው፣ ምንም የለም።
ቅድስት ነው ያልሽኝ?
ስሜ ቅድስት ነው።
እናንተ ሆቴል ብዙ ጊዜ መጥቼ እጠቀማለሁ እና ምናልባት ላታውቂኝ ትችያለሽ። ከአንቺ ጋር ላወራበት የፈለግኩት የደወልኩልሽ ሰው አንቺን አሁን okay፣ እሺ ቆይ ልጠይቅሽ፣ አንቺ ማለት ነው ወደ እንትኔ ከመጠየቄ በፊት አንቺ የዛ ቤት ምንድን ነሽ ማለቴ?
አስተናጋጅ።
Okay፣ አስተናጋጅ ነሽ። እኔ እንደውም አንዳንዴ ባለቤት ነው የምትመስኝ። አንዳንዴ በምመጣበት ቀን ማትኖሪበትም ቀን ይኖራል።
አንዳንዴ አልኖርም።
Okay፣ አትኖሪም። አሁን ለምሳሌ የአስተናጋጅ እረፍት በሳምንት ስንቴ ነው? አንዴ ነው አይደለ?
አንዴ ነው።
አዎ። አንቺ ግን ብዙ ጊዜ አትኖሪም። እንዴት አስተናጋጅ ሆነሽ ወይም የድርጅቱ ሰራተኛ ሆነሽ ብዙ ጊዜ ፈቃድ ወይም ደግሞ እንዴት ላትኖሪ ቻልሽ?
ያው ሰውየው ከሌሎቹ በላይ እኔን ይቀርበኛል እና ደግሞ ይፈቅድልኛል የሆነ ቦታ ልሄድ ምናምን ስለው እና ለዛ ነው። አንተ ግን ለምንድን ነው ይሄን ጉዳይ ጠየከኝ?
አይ እኔ እንኳን ምንድን ነው ከዛ በፊት ያው ይሄንን ልጠይቅሽ ብዬ ነው እና አሁን እኔ ከሴቶች ማህበራዊ ጉዳይ ነው የመጣሁት። እንደዛ ቢሮ ውስጥ ነው የምሰራው። ብዙ ጊዜ ያው የእናንተ ደንበኛም ስለሆንኩኝ እኔም ብዙ ልጆች አሉ እናንተ ጋር የሚሰሩ፣ ያው አንቺም አይሻለሁ ምናምን የሆነ ወሬ በእናንተ የተነሳ የሆነ ሀሳብ ሲነሳ እነዚህ እኔ ስለምቀርባቸው ለምን እሷን አላወራትም ብዬ ነው። እና አሰሪሽ ባለትዳር ነው አይደለ?
ባለትዳር ነው።
ባለትዳር ነው። ልጆች አሉት?
አዎ፣ ሶስት ልጆች አሉት።
Okay፣ አይ አሪፍ። ይሄን በተመለከተ ነው እና እኔ አሁን ቤቱን ከመልመዴ የተነሳ እንደ ዘመድ ወይም እንደ ቤተሰብ ቀርቤ ነው ማወራሽ ይሄንን። ለምን አንቺን አልጠይቅሽም አልኩኝና አሁን ይጠረጥሩታል፣ የሚከሰውም ሰው የሚከሰውም አካል አለ ተብሎ ይታሰባል። ለምሳሌ ብዙ ሴቶችን ወይም ሰራተኞች ያመናጭቃል ተብሎም ይታሰባል። ከሚስቱ ውጭም ሌላ ቦታ ይሄዳል ተብሎ ይታሰባል። አሁን ተያይዞ እንደዚህ ሪፖርት ተደርጎበታል እና ከአንቺ ጋር ግንኙነት አለው ይሄ ሰውዬ? ምን ነው ደነገጥሽ?
አይ ያው ማለት ከሌሎቹ እንደ ሌሎቹ ሰራተኞች ከዛ ለየት አርግቶ ነው እኔ የሚቀርበኝ እና ብዙ ጊዜ ብቻ እኔ እንጃ።
ግንኙነት አላችሁ? አሁን ለምሳሌ ሚስት አለው ብለሽኛል፣ ልጆች አሉት ብለሽኛል። ከዛ ውጭ ግንኙነት አላችሁ? የግንኙነት ከስራ ውጭ የሆነ ግንኙነት?
አዎ፣ ወጥተን አውርተን እናውቃለን።
አውርታችሁ ብቻ እንጂ ሌላ ነገር የለም?
ማለት የምጠይቀውንም እሺ ይለኛል፣ ይረዳኛል እና ያው ወጥተንም ምናምን አውርተን እናውቃለን።
እኮ የፍቅር ነው ግንኙነታችሁ?
አረ እንደዛ እንኳን አይደለም።
Okay፣ እንደዛ አይደለም። ታዲያ በምን ሁኔታ ነው የሚቀርብሽ? ግንኙነታችሁ ምንድን ነው? አሁን በሰራተኛ ነው አንቺ እዛ የጀመርሽው በ waiter ነት እና የተለየ ምን አይነት የተለየ ጥቅም ሊያደርግልሽ ለምን ቻለ? አንድ ሰው የሆነ ነገር ከአንቺ የሆነ ነገር ፈልጎ ካልሆነ ጀምራችሁ ካልሆነ እንዴት ሊረዳሽ ቻለ?
ማለት ሌላ ምናምን በግንኙነት የለንም። ግን አንዳንዴ ያው ከስራ አስፈቅጄው ምናምን እወጣለሁ እና የሆነ የሆነ ሰዓት ላይም ቀጥሮኝ ምናምን እናወራለን።
ውጪ ላይ ነው የምታወሩት? ውጪ ላይ ስታወሩ ለምሳሌ እንደዚህ ሆቴል ነው ወይስ ቤት ውስጥ ነው የምታወሩት? ሆቴል ነው። አንቺ አሁን ከማን ጋር ነው የምትኖሪው?
ማለት እሱ ቤት ተከራይቶልኛል እና አንዳንዴም መጥቶ ያርፋል።
አዎ okay። ቤት ተከራይቶልሽ እዛ መጥቶ እዛ ነው የምታወሩት የምትጫወቱትም።
ብቻ ሰውየው ጥሩ ሰው ይመስለኛል።
ጥሩ ሰው ነው። Okay። ታዲያ እንደሱ ከሆነ አሁን አንቺ ሌላ ምንም እንደው ለእኔ አሁን ምንድን ነው መሰለሽ በግልጽ ከነገርሽኝ እምረዳሽ ነገር ይኖራል። በግልጽ ካልነገርሽኝ እኔም ጥሩ ነገር ይዤ ነው እንደዚህ በግልጽ መጥቼ ማወራሽ። ገብቶሻል? በሌላ በቢሮ በኩል መጥቶ እንደዚህ እንትን ከሚያስጨንቋችሁ አሁን ብትነግሪኝ እኔ እንዳግዝሽ ነው። ሁሉንም ነገር በግልጽ ንገሪኝ። ይሄ ሰውዬ ከአንቺ ጋር ግንኙነት አለው የለውም? የፍቅር ከሚስቱ ውጪ አብሮ የመሆን ነገር አለው የለውም?
ብቻ ያው እኔም ከሚያደርግልኝ ማለት ሰውየውም ጥሩ ሰው ነው። ያው ብዙ ነገር ይረዳኛል እና አሁን ላይ እኔም ከሱ ፍቅር ሳይዘኝ አይቀርም። እና ደግሞ ያው ስለ ሚስቱ ጉዳይም አውርተን ነበረ። እሷን እፈታታለሁ ምናምን ብሎኛል።
Okay፣ እሷን ፈቶ ከአንቺ ጋር አንድ ላይ እንድትኖሩ።
አሁን አንቺ ፍቅር ይዞሻል ከሱ ጋር?
አዎ።
እንደ አንቺ እኮ ትንሽ ልጅ ነሽ፣ በእድሜም አትገናኙ። ሆቴሉን ወርሳለሁ ብለሽ ነው ድርጅቱን ምናምን ወይስ ምን አስበሽ ነው አሁን አንቺ ከሱ ጋር?
ሳይሆን እዛ ቤት ከገባው በኋላ ያው በብዙ ነገር ስለሚረዳኝም ያው ካለሁበት ህይወት አንጻር ያኛውን መርጫለሁ እና እሷንም ደግሞ በዛ ላይ እፈታታለሁ ምናምን ስላለኝ።
ለዛ ወሰንሽ፣ አንቺ ከሱ ጋር መሆን ፈለግሽ።
አዎ።
ምን ያህል ጊዜ ሆናችሁ አሁን ከሱ ጋር አብራችሁ ከሆናችሁ?
ያው ከእሱ ጋር ግንኙነት የጀመርንበት ጊዜ አንድ አመት ከምናምን ይሆናል።
ከእሱ ጋር አንድ ላይ አንድ አመት ሙሉ አሁን ቤት ተከራይቶልሽ ነው የምትኖሪው። የምትፈልጊው ነገር በሙሉ ነው የሚያደርግልሽ።
አዎ።
ያኔም አሁን ሚስት እንዳለችው ምናምን ታውቂ ነበር።
አዎ።
ሚስቱ ትመጣለች እዛ ሆቴላችሁ?
አንዳንዴ ትመጣለች።
Okay፣ አንዳንዴ ትመጣለች። አዎ፣ የሚገርም ነው። እንደው አውርታችሁበት ታውቃላችሁ? ማለት አንቺ አሁን ከሱ ጋር ሚስቱ ያድራል እንደ አሁን አንቺ ጋር እሱ?
አንዳንዴ ያድራል።
አንዳንዴ ያድራል። ከዛ ውጭ ከሆነ ግን ያው መጥቶ ነው የሚሄደው። ተገናኝታችሁ አሁን በሳምንት ይሄ 3 ቀን ምናምን እረፍት የምትሆኝበት ቀን ነው ከእሱ ጋር ሆናችሁ ነው ወይስ እንዴት ነው?
አዎ።
በሳምንት 3 ቀን ምናምን?
ማለት ሌላ የሚሄድበት ቦታ ምናምን ሲኖርም ይፈቅድልኛል። እሱም ደግሞ እዛ የሚመጣ ከሆነ።
አሁን ያው እኮ በድብቅ ባልና ሚስት ናችሁ ማለት ነው።
በለው ያው።
እሺ፣ አሁን እንደው አንቺ ማለት ነው ለጥቅምሽ ብለሽ ነው ከእሱ ጋር የሆንሽው እና የምትፈልጊው እንዳልሽው የሚያስፈልገኝ ነገር ያደርግልኛል፣ ጥሩ ሰው ነው ምናምን አልሽኝ። ጥሩነቱ እሱ የሚፈልገው ነገር ከአንቺ ስላገኘ ነው እንጂ ባያገኝ ኖሮ ላያደርግልሽ ይችላል። ገብቶሻል? አሁን አንቺ የምትፈልጊው ነገር በሌላ ቦታ ለምሳሌ በስራ ራስሽ በስነ ስርዓት ሰርተሽ እሱ የሚያደርግልሽ ነገሮችን ቢፈጠርልሽ ሰውየውን እና አትይውም?
አይ፣ ምተው እንኳን አይመስለኝም። አሁን ላይ በጣም አፈቅረዋለሁ።
አሁን ላይ ታፈቅሪዋለሽ። ሚስቱ ብትከስሽስ? አሁን ሚስት እንዳለው አውቃለሁ ብለሽኛ ቀድመሽ፣ ልጆች እንዳሉትም አውቃለሁ ብለሽኛ። አንቺ እኮ አሁን ወንጀለኛ ነሽ ማለት ነው። ሚስት እንዳለው እያወቅሽ ከእሱ ጋር መሆንሽ አምነሽ ብትከስሽስ?
ያው ማለት አውርተንበት ምናምን እፈታታለሁ ብሎኝ ነበረ። እናም ደግሞ እሷና እሱ ናቸው ይህን ነገር መጨረስ የሚችሉት። ጠይቄዋለሁ፣ እፈታታለሁ እና ደብረ ዘይት ላይ ቤት ገዝቼ ገዛለሁ እዛና አንቺ እዛ ትሆኛለሽ ምናምን ብሎኝ ተነጋግረን ነበር ከዚህ በፊት።
አይ በጣም በጣም ከባድ ነው እና ለማንኛውም ከእሱ ጋር ቶሎ ብታቆሚ የተሻለ ይመስለኛል። አይመስልሽም?
እንደዚህ እንኳን ምችል አይመስለኝም።
ትወጂዋለሽ?
አዎ።
በጣም መልካም ሰው ነው።
አዎ፣ ካደረገልኝ ነገሮች አንጻር መልካም ሰው ነው።
አዎ እኮ አሁን እኮ ይሄ ያደረገልሽ ከአንቺ የሚፈልገው ነገር ስላለ፣ አንቺ ገና ወጣት ነሽ፣ ገና ነሽ፣ እሱ ትልቅ ሰውዬ ነው። ለዛም ይሆናል እኮ ይሄንን አንቺ እንዴ ትልቅ ሰውዬ በእድሜሽ ልክ አታገቢም እንዴ? ለጥቅም ብለሽ ነው እንዴ እንደዚህ ያን ነገር የምታረጊው አንቺ? ይቅርታ እንግዲህ ይሄንን ስናገርሽ።
እሱ ልክ ነህ፣ ግን ሁሉም ሰው ያው ምርጫ አለው። እኔም ደግሞ የመረጥኩት እሱን ነው።
ተመችቶሻል፣ ምቾት ሰጥቶሻል እሱ።
አዎ።
እንግዲህ በቃ ደህና ዋይ። እኔ ይሄንን ላውራሽ ብዬ ነው፣ ቀድሜ ላሳውቅሽ ብዬ ነው። እንደው እኔ ማለት እኔ እንደ እንትን ማቀለልሽ ነገር ካለ እዛ ወደ አንቺ እንዳይመጡ ምናምን አሁን ከቢሮ እንዳልኩሽ አደርግልሻለሁ። ያው እመጣለሁ፣ መጥቼ እናንተ ጋር እንገናኛለን ሆቴል። ቻው፣ መልካም ቀን ይሁንልሽ።
እሺ፣ ቻው በቃ።
እሺ።